بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد። ውድ የተከበራችሁ የአፍሪካ አካዳሚ ፕሮግራም ተመልካቾች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ባለፈው የጀመርነው ፕሮግራማችን ቀጣይነት ያለውና ሁላችሁም በጥሞና ልትከታተሉን የሚገባ፣ መጨረሻ ላይ ደግሞ ትምህርቱን ወስዳችሁ እንደምትመለሱ ተስፋ የምናደርግ ልዩ የሆነ እስላማዊ እነጻ ጋር ተያያዥነት ያለው ትምህርታችን ነው። ባለፈው ፕሮግራማችን የመጀመሪያው ሐቅ የአላህ ስብሓነሁ ወተዓላ ሐቅ መሆኑን ተነጋግረን የአላህ ሐቅ በምን አይነት መልኩ ሊገለጽ ይገባል የሚለውን በተወሰነ መልኩ ተነጋግረናል። የአላህ ስብሓነሁ ወተዓላ ሐቅ ስንል በጥቅሉ ነው የገለጽ ነው። ነቢዩም ሰለላሁ ዐለይሂ ወሰለም ሰሒህ በሆነ ሐዲታቸው ውስጥ ሐቁላሂ ዐለል ዒባዲ አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ ብለዋል። አላህ ስብሓነሁ ወተዓላ በባሮቹ ላይ ያላቸው ሐቅ ባሮቹ እሱን በብቸኝነት ማንንም ሳያጋሩበት ማምለክ ነው ብለው ተናግረዋል። ነገር ግን በዝርዝሩ ማለት ነው የአላሁ ስብሓነሁ ወተዓላ ሕቁቆች ብዙ ናቸው። ሁሉም ሕቁቆቹ ዒባዳ የሚለው ቃል ውስጥ ይካተታሉ። እንዳንዘነጋ ዒባዳ የሚለውን ቃል የራሱ የሆነ ፍቺ ሰጥተነው ነበር። አላህ የሚወደው ያዘዘበት ማንኛውም ነገር ዒባዳ ስር ነው የሚካተተው። እሱ ያዘዘውን ነገር መታዘዝ ዒባዳ ነው። እሱ የከለከለውን ነገር ወደ እርሱ በመቃረብ መከልከልም እንደ ዒባዳ ነው የሚታየው ማለት ነው። ይሄ ደግሞ በሌላ አነጋገር አላህ በእኛ ላይ ያለው ሐቁ ነው፣ የኛ ግዴታ ነው። የአላሁ ስብሓነሁ ወተዓላ ደግሞ ሐቅ ነው ማለት ነው። ዝርዝር ባለ ሁኔታ በዛሬ ትምህርታችን ውስን የሆኑ ነጥቦችን እናያለን። እነዚህ የምናያቸው ነጥቦች ለአላህ ስብሓነሁ ወተዓላ የሚሰጡ የሆኑ ሐቆች ናቸው። በተወሰነ አጠር አጠር በማድረግ እነዚህን ሕቁቆችን የምንመለከት ይሆናል ማለት ነው። እነዚህን መብቶችን የመጀመሪያ የምናየው ምንድን ነው? አላህ በእኛ ላይ ካለው ሐቅ አንዱ ምንድን ነው? ከአላህ ማፈር፣ አላህን መፍራት በብቻችንም ሆነ ከሰው ጋርም በድብቅም ሆነ በግልጽም ለአላህ ልንሰጠው የሚገባ ሐቅ ነው። አላህ ስብሓነሁ ወተዓላ ተደብቀን የምንሰራውንም እንዲሁም በግልጽ የምንሰራውንም እኩል ያውቃል። አላህ ያዕለሙ ሲረ ወአኽፋ፣ ከዚያ የተደበቀውንም ከዚያ የተደበቀውንም ነገር አላህ ስብሓነሁ ወተዓላ ያውቃል። ከእርሱ ሐቅ አንዱ ምንድን ነው? ቤታችን ውስጥም ሆነ ውጭም ሆንን ብቻችንም ሆነ ከሰዎች ጋር ብንሆንም ሀገራችን ውስጥ ብንሆንም ውጭ ሌላ ሀገር ውስጥ ብንሆንም ማለት ነው፣ ባለንበት ከአላህ ማፈር ሐራምን ነገር ከመስራት استحيوا من الله حق الحياء እንዳሉት ማለት ነው ነብዩ ዓለይሂ ሰላቱ ወሰላም። ትክክለኛ የሆነ ማፈርን እፈሩት አላህን አሉ ነብዩ ዓለይሂ ሰላቱ ወሰላም። እና ደግሞ እሱን መፍራት ለእርሱ መተናነስ አንዱ የእሱ ሐቅ ክፍል ነው ማለት ነው። አላህ ስብሓነሁ ወተዓላ በሱረቱ ኒሳ 108ኛው አያ ላይ ምን ይላል? ስለሆኑ ጥፋት ስለሰሩ ሰዎች በሚናገር ጊዜ የስተኽፉነ ሚነ ናሲ ወላ የስተኽፉነ ሚነላህ ወሁወ መዐሁም ኢዝ ዩበይቱነ ማ ላ የርዳ ሚነል ቀውል ወካነ አላሁ ቢማ ያዕመሉነ ሙሒጣ ይላል። እነዚያ ሰዎች እኮ ከሰዎች ይደበቃሉ እንጂ ወላ የስተኽፉነ ሚነላህ ከአላህ ስብሓነሁ ወተዓላ መደበቅ እንኳን አይችሉም፣ ከሱ አይደበቁም። ወሁወ መዐሁም እሱ እኮ በእውቀቱ በክትትሉ በቁጥጥሩ ከነሱ ጋር ነው። ኢዝ ዩበይቱነ እነሱ በሚያሳድሩ ጊዜ ማ ላ የርዳ ሚነል ቀውል ከንግግር አላህ የሚወደውን ነገር ተመካክረውበት ተመሳጥረውበት በሚያድሩ ጊዜ ማለት ነው። ያንን ነገር ሴራውን አሴረው በሚያድሩ ጊዜ አላህ ከነሱ ጋር ነው ያለው። ወካነ አላሁ ቢማ ያዕመሉነ ሙሒጣ፣ አላህ ስብሓነሁ ወተዓላ እነሱ የሚሰሩትን ሁሉ ያካበበ ሆኗል ይላል አላህ ስብሓነሁ ወተዓላ። ስለዚህ የመጀመሪያው ሐቅ ምንድነው? አልሐያኡ ሚን አላህ ዐዘ ወጀል ወኸሽየቱሁ፣ ከአላህ ማፈር አላህን መፍራት ወሳኙ ነው ማለት ነው። የትም ቢሆን አንድ ሰው ከአላህ ስብሓነሁ ወተዓላ ማምለጥ አይችልም። ምክንያቱም ምድሩ የሱ ነው፣ ሰማዩም የሱ ነው። ከዚህም አልፎ ደግሞ ይህ ከአላህ ማምለጥ እችላለሁ ብሎ የሚያስበው አካልም የአላህ ስብሓነሁ ወተዓላ ፍጡር ነው። አያችሁ፣ አንድ ሰው የሚኖረው በአላህ ምድር ላይ ሆኖ፣ የሚበላው የአላህን ርዝቅ ሆኖ፣ የሚያገኘው ገንዘብ አላህ የሰጠው ገንዘብ ሆኖ ሳለ ወንጀል የሚሰራው በእነዚህ ነገር ከሆነ هذا من قلة الحياء፣ ከእፍረት ማነስ ነው ይሄ ማለት ነው። እሱን ካለ መፍራት ነው የሚቆጠረው። እና አላህን ማመጽ የፈለገ ሰው ይላሉ ከዚህ ከአላህ ምድር መውጣት አለበት ይላሉ። ያውም እኮ አመጽ ነው። የፈጠረው አካል እኮ አላህ Subhanahu Wa Ta'ala ነው። ወዕቡዱ ረበኩም አለዚ ኸለቀኩም፣ ያንን የፈጠራችሁን ጌታችሁን አምልኩ ነው የሚለው አላህ Subhanahu Wa Ta'ala። ሌላው ደግሞ ከምንገልጽበት አንዱ ምንድነው? አላህ Subhanahu Wa Ta'ala የደነገጋቸው ድንጋጌዎች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ያስቀመጡት መንገዶች፣ ህግጋቶች አሉ። ይህንን ነገር በአግባቡ በተግባር ላይ ማዋልም የአላህን ሐቅ መጠበቅ ነው። የአላህ ሐቅ ነው፣ የኛ ደግሞ ግዴታ ነው። ማንኛውም በዚህ አዱንያ ላይ የሚኖር ሰው በዚህ አዱንያ ላይ በሚኖር ጊዜ በአላህ ሀገር ላይ ነው እየኖረ ያለው። አላህ በፈጠራት ባስገኛት ዱንያ ላይ ነው እየኖረ ያለው። ለእርሱ የሚመቸውም አላህ Subhanahu Wa Ta'ala ይሆኗል ብሎ የመረጠበት የራሱ ህግና ደንብ ነው። ማንም ሰው በዚህ ህግና ደንብ መመራት እንዳለበት ትእዛዝ አስተላልፏል አላህ Subhanahu Wa Ta'ala። እነዚህን ህግና ደንቦችን መጠበቁ አላህ Subhanahu Wa Ta'ala በባሮቹ ላይ ያለው ሐቁ ሲሆን የባሮቹ ደግሞ ለአላህ ሊሰጡት ሊያከናውኑት የሚገባ የሆነ ግዴታ ነው። ለዚህ ነው አላህ Subhanahu Wa Ta'ala ሱረቱል አሕዛብ 36ኛው አያ ላይ ምን ይላል? وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا ይላል አላህ። ስለሆኑ የአላህን ትእዛዝ መጻረር ፈልገው ያሉትን ነገር ስላሉ ሰዎች በሚናገር ጊዜ ምን ይላል አላህ? ወማ ካነ ሊሙእሚኒን ወላ ሙእሚነቲን፣ ሙእሚን ለሆነ ወንድም ይሁን ሙእሚን ለሆነች ሴትም ማለት ነው፣ ማ የንበጊ ወማ የስተቂ የሚሆን አይደለም፣ ተገቢ አይደለም። ኢዛ ቀደ አላሁ ወረሱሉሁ አምራ፣ አላህና መልእክተኛው የሆነን ነገር በወሰኑ ጊዜ አየኩነ ለሁም ልኺየረቱ ሚን አምሪሂም፣ በጉዳያቸው ውስጥ ማለት ነው ምርጫው አላህ ከመረጠውና መልእክተኛው ከመረጡት ውጪ የነሱ ምርጫ መሆኑ ለነርሱ የሚገባ አይደለም። ያንን ነገር ማድረግ የለባቸውም ማለት ነው። መጠበቅ ያለበት ሁክም፣ መጠበቅ ያለበት ድንጋጌ የአላህ Subhanahu Wa Ta'ala ድንጋጌ፣ የመልእክተኛው ዓለይሂ ሰላቱ ወሰላም ድንጋጌ ነው። ያንን ነገር ደግሞ አለመፈጸሙ አላህን ከመወንጀል ነው የሚቆጠረው። ስለዚህ አላህ ምን አለ? ወመን ያዕሲ ላህ ወረሱለሁ፣ መልእክተኛ አላህና መልእክተኛውን እምቢ ያለ ሰው ፈቀድ ضለ ضላለን ሙቢና፣ በእርግጥም ግልጽ የሆነ ጥመትን ጠሟል፣ መንገዱን ስቷል ይላል አላህ Subhanahu Wa Ta'ala። እነዚህም ወሳኝ ወሳኝ የሆኑ የአላህ Subhanahu Wa Ta'ala ሐቆች ወይም ደግሞ መብቶቹ ናቸው። አልሐያኡ ሚን አላህ ዐዘ ወጀል ወኸሽየቱ፣ ከአላህ ማፈር፣ አላህን መፍራት፣ እንዲሁም ደግሞ እሱ የደነገጋቸውን ድንጋጌዎች እሺ ብሎ መቀበል የአላህን ታላቅነት ከምንገልጽበት መንገዶች የተወሰኑ ናቸው ማለት ነው። ሌሎችም ደግሞ የአላህ ሕቁቆች አሉ። እነዚያን ሕቁቆችም በሌሎቹ ትምህርቶች ማየት እንችላለን። የዛሬው እዚህ ላይ ይበቃናል። አላሁ ስብሓነሁ ወተዓላ ብዙ ሕቁቆች እንዳሉ ተናግረናል። ከነዚያ ሕቁቆች አንዱ አላህን ማፈርና እሱን መፍራት አንዱ ነው። ከሕቁቆቹ አሁንም ደግሞ አላህ ያስቀመጣቸውን ህጎችና ደንቦችን፣ መልእክተኛው ያስቀመጡትን ህጎችና ደንቦችን ማክበር አለብን። ሌላው ደግሞ አሁንም አላህን መውደድም የእሱ ሐቅ ነው፣ የኛ ደግሞ ግዴታ ነው፣ ፈጣሪያችን እስከሆነ ድረስ ማለት ነው። አንድ ሰው አላህንም ማምለክ ያለበት እንዴት ነው? እርሱን በመውደድ እሱ ያዘዘውን ትእዛዝ ወዶ በመቀበል መሆን አለበት። ተገዶ የሚፈጽመው ዒባዳ ወይም ሰዎች ስለፈጸሙት ብቻ እፈጽማለሁ የሚባል ዒባዳ አላህ ዘንድ ተቀባይነት የለው። አላህን መውደድ የእሱ የሆነ ሐቅ ነው፣ የኛ ደግሞ ግዴታ ነው ማለት ነው። ቡኻሪና ሙስሊም በዘገቡት ሐዲስ ውስጥ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ثلاث من كن فيه وجد حلاوة الإيمان። ሶስት ነገሮች በውስጡ ያለው ሰው ማለት ነው። ሶስት ነገሮችን ያገኘ ሰው የኢማንን ጥፍጥና ያገኛል አሉ። በአላህ ማመን ጥፍጥና አለው፣ ይጣፍጣል፣ ጣዕም አለው፣ በጣም የሚጣፍጥ ነገር ነው። እነዚያን ሶስቱን ነገሮችን ያመነበት ወይም ሶስቱን ነገሮችን የተለገሰ ሰው ማለት ነው ወጀደ ሐላወተል ኢማን፣ የኢማንን ጥፍጥና ያገኛል ነው ያሉት። ከነዚያ ከሶስቱ ነገሮች አንዱ አላህን መውደድ ነው። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? አን የኩነ አላሁ ወረሱሉሁ አሐበ ኢለይሂ ሚማ ሲዋሁማ። አላህና መልእክተኛው ከእነርሱ በቀር ካሉ ነገሮች ሁሉ ወደ ሰውየው ተወዳጅ መሆኑ ነው። አየህ፣ የኢማንን ጥፍጥና ከምናገኝበት አንዱ ምንድነው? አላህና መልእክተኛውን መውደድ ነው። መውደድ ስንል ዝም ብሎ የተራ ውዴታ ሳይሆን ከማንም ከራሳችንም በላይ እንኳን ማለት ነው አድርገን እነሱን መውደድ። የእነዚህ መገለጫዎች ደግሞ አሉ። አላህ ያዘዘውን ነገር መታዘዝ፣ የከለከለውን ነገር መከልከል ከመገለጫዎቹ ነው። ኢብኑል ቀይም የሚባሉት ትልቅ ዓሊም ናቸው። አላህ ይዘንላቸውና ምን ይላሉ? ፈመሐበቱ العቡድየት هي أشرف أنواع المحبة። ለባርነት ብለን ፈጣሪያችንን መውደድ ወይም የባርነት ውዴታ ማለት ነው ከውዴታዎቹ በላጯና ክብር ያላት ውዴታ ነች ይላሉ። ራሱን በማሳነስ የሚወደውን ውዴታ፣ የባርነት ውዴታ ሊሰጠው የሚገባው ለማን ነው? ለፈጣሪያችን ለአላህ Subhanahu Wa Ta'ala ብቻ ነው። ምናልባት አንድ ሰው ሚስቱን ሊወድ ይችላል፣ ልጁን ሊወድ ይችላል፣ አባቱን ሊወድ ይችላል። ከነዚህ ውዴታዎች እነዚህ ተፈጥሯዊ የሆኑ ውዴታዎች ናቸው። የበለጠ ደግሞ አላህን መውደዳችንን የምንገልጽበት መንገዶችን ከተጠቀምን መለየት እንችላለን። እነዚህን አላህ ያዘዛቸውን ነገር በመታዘዝ የከለከላቸውን ነገር በመከልከል ማለት ነው፣ የእርሱን ውዴታ መግለጽ። እንዲሁም ደግሞ ሁለቱ ውዴታዎች መጥተው በሚጋጩ ጊዜ፣ በሚጨናነቅ ጊዜ ሁኔታው ልቡ ማለት ነው የትኛውን ነው የሚያስቀድመው? ለምሳሌ ልጁ ይመጣና የሆነ ነገር እንዲገዛለት ይፈልጋል። ያ ነገር ደግሞ አላህ የከለከለው ነገር ይሆናል። ሚስቱ ትመጣና የሆነ ነገር እንዲያደርግላት ትፈልጋለች ከባሏ። ያ ነገር ደግሞ አላህ Subhanahu Wa Ta'ala የከለከለው ነው። አላህን ይወዳል፣ ሚስቱንም ወይም ልጁንም ይወዳል ማለት ነው። የዛኔ የትኛውን ውዴታ ነው የሚያስቀድመው? የአላህን የሚያስቀድም ከሆነ የበለጠ አላህን ወዷል፣ አላህን አቅርቦታል ማለት ነው። ሌላው ደግሞ ከአላህ Subhanahu Wa Ta'ala ሐቅ ሌላኛው ምንድነው? አላህን በማወደስ ላይ ማዘውተር፣ እሱን በማመስገን ላይ ማዘውተር ሁሌ ማለት ነው። የምትወደው አካል ካለ ብዙ ጊዜ ያ አካል ልብህ ውስጥ ይዞራል። ብዙ ጊዜ ታስታውሷለህ። ብዙ ጊዜ እሱን ማወደስ እሱን ማመስገን ትፈልጋለህ ማለት ነው። አላህ ደግሞ ሊወደስና ሊመሰገን የሚገባው አምላክ ነው። ከማንም በላይ ልታወደሰው የሚገባው፣ ከማንም በላይ ልታሞግሰው የሚገባው አላህ ስብሓነሁ ወተዓላ መሆን አለበት ነው፣ የእሱ ሐቅ ስለሆነ። አላሁ ስብሓነሁ ወተዓላ በሱረቱል በቀራ 152ኛው አያ ላይ ምን ይላል? ፈዝኩሩኒ አዝኩርኩም ወሽኩሩ ሊ ወላ ተክፍሩን። ፈዝኩሩኒ አዝኩርኩም፣ አስታውሱኝ አስታውሳችኋለሁ፣ ዘክሩኝ ይላል አላህ ስብሓነሁ ወተዓላ፣ የእናንተንም ስም እጠራለሁ ነው። አንድ ሰው አላህን የሚዘክር፣ አላህን የሚያስታውስ ከሆነ፣ አላህን የሚያወሳ ከሆነ አላህ ፊል መለኢል አዕላ እሱን ያወሳል ማለት ነው መላኢካዎቹ ዘንድ። ወሽኩሩ ሊ አመስግኑኝ፣ ወላ ተክፍሩን አታማረሩኝ ይላል። ከሱ ሐቅ አንዱ እሱን በማዘውተር እሱን ማወደስ፣ እሱን ማሞገስ፣ እንዲሁም ደግሞ እሱን ማመስገን ነው። ሌላው ደግሞ አላህ ስብሓነሁ ወተዓላ ጌታ መሆኑን፣ እስልምና ሃይማኖቱ መሆኑን፣ ሙሐመድ ዓለይሂ ሰላቱ ወሰላም ወደ እርሱ የተላከ መሆኑን ሰውየው ተቀብሎ ከሆነ በአላህ ላይ አላህ በእርሱ ላይ ያለውን ሐቅ እየተወጣ ነው። አንዱ መገለጫ ይሄ ነው። ልክ አላህን መውደድ እንዲሁም አላህን በማዘውተር መዘከር ወይም ደግሞ ማወደስና እሱን ማመስገንም የሱ ሐቅ እንደሆነ ሁሉ ማለት ነው፣ ጌታ መሆኑን ወዶ መቀበልም ደግሞ የአላህ Subhanahu Wa Ta'ala ሐቅ ነው። የባሮቹ ደግሞ ግዴታቸው ነው ማለት ነው። እስልምና ሃይማኖት ብሎ መቀበል የባሪያው ግዴታ ሲሆን ለጌታው ደግሞ መስጠት ያለበት ሐቁ ነው ማለት ነው። ሙሐመድም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መሆናቸውን መቀበል ባሪያው ላይ ግዴታ ሲሆን ለፈጣሪያችን ደግሞ ሐቁ ነው የሚሆነው ማለት ነው። ምክንያቱም እሱ ያስቀመጠው እሱ ያዘዘው ትእዛዝ ስለሆነ። ለዚህ ነው ኢብኑል ቀይም ረሕመቱላሂ ተዓላ ዐለይሂ ምን ይላሉ? አላህ Subhanahu Wa Ta'ala በባሮቹ ላይ ወይም በእያንዳንዱ በባሮቹ ላይ ካለው ሐቆቹ አንዱ አን የርዳ ቢሂ ረበን፣ ባሪያው ጌታው አላህ Subhanahu Wa Ta'ala መሆኑን መውደዱና እስልምና ደግሞ የእርሱ ሃይማኖት መሆኑን ሙሐመድ ከአላህ ዘንድ የተላከ መሆኑን መቀበሉ መውደዱ ነው ይላሉ። ሌላው ደግሞ ክፉ የሆኑ ነገሮችን ወደ አላህ አለማስደገፍ ነው። ሸር የሆኑ ነገሮች አሉ፣ ክፉ የሆኑ የሚመጡት በሰው ልጅ ጥፋት ምክንያት ነው። ወይም ደግሞ እነዚያ ጥፋቶች የሰው ልጅ መንገዱን ይዘው ወደዛ ሲሄዱ ነው ሊገኙ የሚችሉትና ያንን ነገር ወደ አላህ Subhanahu Wa Ta'ala አለማስደገፉ፣ ፈጣሪው እሱ ሆኖ ሳለ ያንን ነገር ወደ አላህ አለማስደገፉ እሱን ከማላቅ ነው። ምክንያቱም አላህ Subhanahu Wa Ta'ala ኸይሩንም ይሁን ሸሩንም ለራሱ የሆነ ሕክማ ነው አላህ የሚፈጥረው። የሰው ልጅ ተበጥሮ ማለት ነው ትክክለኛ የሆነ ባሪያና ትክክለኛ ያልሆነው ባሪያ መለየት የሚችለው በዚህም ስለሆነ፣ ነገር ግን ያንን ሸር ወደ ራሱ ጀልብ የሚያደርገው ወይም ደግሞ ወደ ራሱ የሚስበው አካል የሰው ልጅ ስለሆነ ወደ ሰዎች ነው የሚደገፈው እንጂ ወደ አላህ አይደለም የሚደገፈው። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ወልኸይሩ ኩሉሁ ፊ የደይክ፣ ኸይር በላጭ የሆኑ ኸይር ነገሮች ሁሉ በሁለት እጆችህ ውስጥ ነው ያሉት። አላህ ሲያናግሩ ሲያመሳጥሩት ነው። ወሸሩ ለይሰ ኢለይክ፣ ክፉ ነገር ደግሞ ወደ አንተ አይደለም። ምንጩ ያ ነገር የተፈጠረው ከአላህ ዘንድ ቢሆንም ነገር ግን ወደ ራሱ እንዲመጣ ያደረገው አካል ማን ነው? የሰው ልጅ ራሱ ስለሆነ ነው። እና ኸይሩ ወደ አላህ Subhanahu Wa Ta'ala ነው የሚደገፈው። ሸሩ ደግሞ ፈጣሪው አላህ Subhanahu Wa Ta'ala ሆኖ ሳለ የሰው ልጅ በራሱ ላይ ጎትቶ ያመጣው ወይ ጥፋትን በማጥፋት ሊሆን ይችላል፣ ወይ ደግሞ በዚያ እሱን በሚነካው ነገር ሸር የሚለው ነገር ሁሉንም ክፉ ነገርን ያካትታል ካለን ማለት ነው። እሱን የነካው ነገር ለሱ ኸይር ሲባል እንኳን ሊነካው ይችላል። አንድ ሰው ለምሳሌ የሄደ እንቅፋት ይመታዋል። ያ ነገር ለሱ ኸይር ነው የሚሆነው። ሙስሊም እስከሆነ ድረስ አላህ Subhanahu Wa Ta'ala ደረጃውን ከፍ ያደርግለታል ማለት ነው። እና ኸይር ወደ አንተ ነው፣ ሸር ደግሞ ወደ አንተ አይደለም። ኸይር ኩልሁ ፊ የደይክ፣ በሁለት እጆችህ ነው ያለው፣ ሸር ደግሞ ወደ አንተ አይደለም ይሉ ነበር ነብዩ ዓለይሂ ሰላቱ ወሰላም። ሌላው ደግሞ ብዙ ጊዜ ወደ አላህ Subhanahu Wa Ta'ala መመለስ፣ ኢስቲግፋር ማድረግም እሱን መጠየቅ ምህረትን መለመንም የሱ ሐቅ ነው። ነብዩ ዓለይሂ ሰላቱ ወሰላም ከሲረ ኢስትግፋር ነበሩ፣ ብዙ ጊዜ ኢስትግፋር ያደርጋሉ። ይሄ የአላህ ሐቅ ስለሆነ ነው። አንድ ሰው ወንጀል መስራቱ ሸርጥ አይደለም ኢስትግፋር ለማድረግ፣ ወደ አላህ ለመመለስ ሸርጥ አይደለም። ስለዚህ አላህ Subhanahu Wa Ta'ala ሙእሚኖችን ሁሉንም ነው ወደ አላህ እንዲመለሱ ያዘዛቸው። በሱረቱ ኑር 31ኛው አያ ላይ አላህ ምን ይላል? ወቱቡ ኢለላሂ ጀሚዓን አዩሃል ሙእሚኑነ ለዓለኩም ቱፍሊሑን። እናንተ ምእመናኖች ሁላችሁም በአጠቃላይ ትድኑ ዘንዳ ወደ ፈጣሪያችሁ ወደ አላህ Subhanahu Wa Ta'ala ተመለሱ ይላል አላህ Subhanahu Wa Ta'ala። ኢማሙ ነወዊ ረህመቱላሂ ተዓላ ዐለይሂ ምን ይላሉ? አነ ኩለ መን irተከበ ማዕሲየተን ይላሉ፣ ማንኛውም ወንጀል የፈጸመ ሰው ወደ አላህ Subhanahu Wa Ta'ala በተውባ መፋጠን እንዳለበት ማወቅ አለበት፣ ግዴታው መሆነ ማለት ነው። ወተውበቱ ሚን ሑቁቅላህ ይላሉ። ተውባ ደግሞ ወደ አላህ መመለስ ከአላህ ሐቆች አንዱ ነው ይላሉ። ሌላው ደግሞ ظናችንን በአላህ ላይ ያለን ሐሳብ፣ በአላህ ላይ ያለን እምነት ማማሩ ለአላህ መሰጠት ካለበት ሐቁ ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰሂህ በሆነ ሐዲስ ውስጥ ምን አሉ? ላ የሙተነ አሐዱኩም ኢላ ወሁወ ዩሕሲኑ ظነ ቢላህ፣ አንደኛችሁ አደራችሁን እንዳትሞቱ በአላህ ላይ ያለው እምነት አሳምሮ ቢሆን እንጂ ማለት ነው። አላህ ረሕመቱ ሰፊ መሆኑን የሚያዝንለት የሚምረው አካል መሆኑን በማወቅ ቢሆን እንጂ ظኑን ወይም ደግሞ ጥርጣሬውን አበላሽቶ አንድ ሰው ከጌታው ጋር እንዳይገናኝ ብሏል። እነዚህ የተወሰኑ ለአላህ Subhanahu Wa Ta'ala መሰጠት ያለባቸው ሕቁቆች ናቸው። ሌሎችም ደግሞ አላህ Subhanahu Wa Ta'ala ያስቀመጣቸው ሕቁቆች አሉ። በአጠቃላይ አላህ የከለከለውን ነገር መከልከል፣ ያዘዘውን ነገር መታዘዝ፣ እሱን በመውደድ እሱን በመፍራት የእሱን ረሕመት በመከጀል ከሆነ ከሕቁቆቹ ነው የሚቆጠረው ማለት ነው። አላህን ማክበር፣ አላህን ማላቅ፣ የእሱን ሕቁቆች መጠበቅ የመጀመሪያ ግዴታ ነው። ለመሆኑ አላህን ማወቅና ለሱ መሰጠት ያለባቸውን በባሮቹ ላይ ያለውን ሐቅ መገንዘብ ጥቅሙ ምንድን ነው? ይህንን በጥሞና ማዳመጥ አስፈላጊ ነው። እያንዳንዱ የምናነሳቸው ነጥቦች በጥያቄ መልክ ፕሮግራሙ መጨረሻ ላይ ሊቀርቡ ይችላሉ። ስለዚህ እያንዳንዱ ነጥቦች በጥሞና ማዳመጥ፣ መጻፍ ያለባቸውን በመጻፍ፣ መሸምደድ ያለባቸውን ነገር ደግሞ በመሸምደድ እናንተም ከኛ ጋር መቆየታችሁ አስፈላጊ መሆኑን መዘንጋት የለብንም። እሺ፣ አንድ ሰው አላህን አወቀ እንበል። ለእርሱ መሰጠት ያለበትን በባሮቹ ላይ ያለውን ሐቅ ተረዳ እንበል። ፋኢዳው ጥቅሙ ምንድን ነው? ወሳኝ የሆነ ጥያቄ ነው። አንደኛ፣ አንድ ሰው አላህን አውቆ ለሱ የሚሰጠውን ሐቅ ካወቀ የመጀመሪያ ይህ ሐቅ ለአላህ Subhanahu Wa Ta'ala ሊሰጠውና ሊጠበቅለት የሚገባ ሐቅ መሆኑን ሊገነዘብ ይችላል። ይሄ ደግሞ በምን ላይ ያግዘዋል? ከኩራት እንዲርቅ ያግዘዋል። እንዲሁም ደግሞ ራሱን እንዲያዋርድ፣ ራሱን ዝቅ አድርጎ እንዲመለከትና ሁሌ እርሱ ወደ አላህ Subhanahu Wa Ta'ala ከጃይ መሆኑን ይረዳበታል ማለት ነው። ምክንያቱም የአላህን ሐቅ ካወቀ እነዚህ መጠበቅ ያለባቸው ሕቁቆቹ መብቶቹ ማለት ነው ለአላህ Subhanahu Wa Ta'ala ብቻ መሰጠት ያለባቸው ነገር መሆኑን ከተገነዘበ ማንነቱን ተረድቷል ማለት ነው። ሰዎች ምን ይላሉ? አንድን ነገር ማወቅ ከፈለክ ተቃራኒውን እወቅ ይላሉ። አንተ ፈጣሪን ካወቅ የፈጣሪ ተቃራኒ ደግሞ ካልን ፍጡሮች ናቸው። እሱ ፈጣሪ ነው፣ ሌሎቹ ደግሞ ፍጡራኖች ናቸው ማለት ነው። የፈጣሪውን ክብር ስታውቅ ደግሞ በፈጣሪነቱ ስለምታምን ለፈጣሪነቱ ክብሩን ስለሰጠኸው ማለት ነው ፍጡር የሆነው አካል በጭራሽ ከሱ ጋር ሊተካካ እንደማይችል ትገነዘባለህ። ከፍጡሮቹ ደግሞ አንዱ ሰውየው ራሱ ስለሆነ ማንነቱን ከመረዳቱ የተነሳ ራሱን ከፍ ከፍ ከማድረግ ከመኩራት ራሱን ይቆጥባል ማለት ነው። የሰው ልጅ በጣም የሚጎዳውና በራሱ ላይም ሆነ በሌላ አካል ላይ ድንበር እንዲያልፍ ምክንያት የሚሆነው ኩራት ከእርሱ ይወጣል ማለት ነው። ሌላው ደግሞ ማንኛውንም ወደ አላህ የሚያቃርበውን ኸይር ስራ በሚሰራ ጊዜ የሚናገረው ነገር ሊሆን ይችላል፣ ወይም የሚተገብረው ነገር ሊሆን ይችላል። ብዙ ጊዜ ሪያ ሊያስቸግር ይችላል። ሰላቱን ሲሰግድ ሰዎቹ እንዲያዩለት መስገድ፣ ቁርአን ሲቀራ ሰዎቹ እንዲሰሙለት መቅራት ለምሳሌ ነው ያልኩት። እነዚህ አይነት ነገሮች ዒላጁ መድኃኒቱ ምንድነው? ራሳችንን ማወቅ፣ አላህን ማወቅ ነው። የአላህን ሐቅ ያወቀ ሰው በስራው ውስጥ ማለት ነው ሪያ አይካተትለትም። ይዩልኝ የሚባል ነገር የለም፣ ይስሙልኝ የሚባል ነገር የለም ማለት ነው። በራሱ ላይ ሳይሆን የሚመካው በፈጣሪው በአላህ Subhanahu Wa Ta'ala ተመክቶ አምልኮውን ለሱ ብቻ ለመፈጸም ያግዘዋል ማለት ነው። የይሉኝታን የስሙልኝ መንገዶችን በሮቹን በዚህ ሊዘጋ ይችላል ማለት ነው። ሌላኛው ጥቅም ይሄ ነው። ሌላው ደግሞ ነፍሳችን እንዲተናነስ ነፍሳችንም ዝቅ አድርገን እንድንጓዝ ማለት ነው፣ ህይወታችን እንድንቀጥል ይህንን ውርደትን ወይም መተናነስን ለአላህ ብሎ ራሳችንን ዝቅ ማድረግን ያስወርሰናል። አንድ ሰው ፍጡር ነው። ፍጡር እስከሆነ ድረስ ከፈጣሪው በታች መሆኑን ተፈጥሮ ራሱ ይቀበለው፣ አእምሮ ራሱ ማለት ነው። ነገር ግን አንዳንዴ የሰው ልጅ ከዚህ ከራሱ አእምሮ ጋር ከመጣላቱ ከመናጋቱ የተነሳ ማንነቱን ይረሳና ራሱን ሲያፎክስ ወይም ደግሞ ራሱን ከፍ ሲያደርግ እናያለን ማለት ነው። ያ ነገር ደግሞ ለአላህ Subhanahu Wa Ta'ala ብቻ የሚሰጥ ሐቅ መሆኑን ያወቀ ሰው ራሱን ዝቅ አድርጎ አውቆ ይሄዳል። ወየንከሲሩ አማም አላህ፣ አላህ Subhanahu Wa Ta'ala ዘንድ ስብር ብሎ የሚሄድ ነው የሚሆነው ማለት ነው። ጠይብ፣ ሌላው ቀልቡ ከአላህ Subhanahu Wa Ta'ala ረሕመት ጋር የተንጠለጠለ ነው የሚሆነው። ሁሌ የአላህ Subhanahu Wa Ta'ala ረሕመትን የአላህ Subhanahu Wa Ta'ala ይቅር ባይነትን ነው የሚያስታውሰው አላህን እስካወቀ ድረስ ማለት ነው። አላህ ገፉር መሆኑን ያወቀ ሰው፣ አላህ ረሒም መሆኑን ያወቀ ሰው እንዴት ቀልቡ ከሱ ጋር አይንጠለጠልም? ቀልቡ ከማን ጋር ነው የሚንጠለጠለው? ከአላህ ጋር የተንጠለጠለ ነው የሚሆነው። የሚፈልገውን ነገር የሚፈልገው ከአላህ ይሆናል ማለት ነው። ምናልባትም ፈርዶበት ወንጀልን ሰርቶ ከሆነ ቶሎ ወደ አላህ Subhanahu Wa Ta'ala ተመላሽ ይሆናል ማለት ነው። ስለዚህ ሁሌ ልቡ ከአላህ Subhanahu Wa Ta'ala ጋር የተንጠለጠለ ነው የሚሆነው። አላህን ያወቀ ሰው ከራሱ ጋር ይታገላል። ሌላኛው መገለጫ ወይም ጥቅሙ ይሄ ነው። ከራሱ ጋር የሚሰራውን ስራ ማንኛውንም ለማሳመርና ለአላህ ብቻ አድርጎ እንዲሰራ ከራሱ ጋር ሲታገል ታያለህ ማለት ነው። ስለዚህ አላህን ማወቅ እኮ የእውቀቶች ዋናው ነው፣ የመጀመሪያው ነው። ስለዚህ ትልቁ እውቀት ብሎ ማለት ምንድነው? ማዕሪፈቱላህ፣ አላህን ማወቅ ነው። አላህን ያወቀ ሰው ተቃራኒውን ስለሚያውቅ ከተቃራኒዎቹ እሱም አንዱ ክፍል ስለሆነ ራሱን ያዋርዳል። ለፈጣሪው ለአላህ Subhanahu Wa Ta'ala ዒባዳዎችን ኢኽላስ ለማድረግ ለማሳመር ጥረት ያደርጋል ማለት ነው። ያንን ያደረገ ሰው ደግሞ አላህ Subhanahu Wa Ta'ala መንገዱን ያገራለትና ወደ ጀነት አላህ Subhanahu Wa Ta'ala ይመራዋል። ሙጃሃደቱ ነፍስ፣ ከነፍስ ጋር መታገል የሚለው ነው። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ይላል አላህ። እነዚያ በእኛ ውስጥ የታገሉ ሰዎች፣ ነፍሳቸውን የሚያታግሉ ከሌላው ጋርም ደግሞ የሚታገሉ የሆኑ ሰዎች፣ አላህን በመታዘዝ ውስጥ ታጋይ የሆኑ ሰዎችን አላህ Subhanahu Wa Ta'ala ወደ መንገዱ ይመራቸዋል ነው። ሌላው ደግሞ አንድ ሰው አላህን አውቆ ከሆነ ሁሌ ሐያ የሚባል ነገር ወይም ደግሞ ምናልባት ሙሉ በሙሉ ቃሉን ባይገልጸውም ማፈር ወይም ደግሞ እፍረት የሱ ባህሪ ነው የሚሆነው። እፍረት ስንል ጥሩ ነገርን ከመማር ማፈር አይደለም። ጥሩ ነገርን ከመስራት ማፈር አይደለም። አላህ የከለከለውን ነገር ከመስራት ማፈር ማለት ነው የተፈለገው። ምክንያቱም የሰው ልጅ ምንም ያክል ሙሉ ጊዜውን ለአላህ ስብሓነሁ ወተዓላ ቢሰጥ ማለት ነው፣ እሱ ከዋለለት ጸጋ አንጻር አላህን አምልኳል፣ ተገቢውን አምልኮ አምልኳል ማለት አንችልም። ስለዚህ ሁሌ ዒባዳውን በሚሰራ ጊዜም ጉድለት እንዳለው ያውቃል። ስለዚህ አላህ የሚለው ቃል በልቡ ውስጥ ወይም በጆሮው ሲሰማ የመጀመሪያ የሚሰማው ነገር ምንድነው? እፍረት ነው። ያፍራል ማለት ነው። አምላኬን በአግባቡ አላመለኩም የሚለው ነገር በውስጡ ይሰማዋል ነው። ሌላው ደግሞ የአላህን ውዴታ ያገኛል። ከአላህ ጋር መገናኘት የሱ የመጀመሪያው ሸውቁ፣ ውዴታው፣ ፍላጎቱ ምንድነው? እንደው መቼ ከአላህ ስብሓነሁ ወተዓላ ጋር ልገናኝ ይላል። እንዴት እንደው አላህ ለባሮቹ ያዘጋጀውን ጸጋ መቼ ነው የማገኘው የሚል ጉጉት በውስጡ ያድራል ማለት ነው። አያችሁ፣ አንድ ሰው አላህን አውቆ አላህን በማወቁ ላይ መተግበር ያለበትን ነገር እየተከበረ ሲሄድ ማለት ነው። ለምሳሌ ሶላት እንበል። ሶላት እየሰገደ ይሄዳል። ለይል ሰላት ሊሆን ይችላል፣ ሱና የሆኑ ሰላቶችን የጨማመረ እንደዚህ የዒባዳ ሰላቶችን ሲያበዛ ማለት ነው። ሁሌ በአእምሮ ውስጥ የሚመጣለት ማን ነው? ያ የሚሰግድለት አምላክ አላህ ሱብሓነሁ ወተዓላ ነው። አንድ ነገር ደግሞ ተደጋግሞ ተደጋግሞ በአእምሮ ውስጥ በውዴታ መልክ የሚመጣ ከሆነ ውዴታው የበለጠ የበለጠ እየጨመረ ይመጣና ባሪያው ምን ይመኛል? የሽታቁ ኢላ ሩእየቲላህ፣ አላህን ማየት ይመኛል ማለት ነው። ስለዚህ እሱን በማወቅ ውስጥ የምናገኘው ጥቅም አንዱ ምንድነው? አላህን መውደድ፣ ከሱ ጋር መገናኘትን መናፈቅ ነው። ሌላው ደግሞ ዋነኛው አሁንም እንደ ዋና ሊታሰብ ይችላል፣ አላህ ስብሓነሁ ወተዓላን አላህን አውቆ የሱን ሕቁቆችን የተገበረ፣ ለሱ መሰጠት ያለበትን ሐቆችን የጠበቀ ያደረሰ ሰው አላህ ከፍጡራኖቹ ሁሉ ያብቃቀዋል። ገንይ ብሎ ማለት የተብቃቃ ሰው ብሎ ማለት በሀብቱ የተብቃቃ እንዳይመስለን። አልገኒይ ሁወ መን አግናሁ ላሁ ዐን ኸልቂህ፣ አላህ ከፍጡራኖቹ ያብቃቃው አካል ነው የተብቃቃ ወይም ብቁ ተብሎ ወይም ባለሀብት ተብሎ ሊጠራ የሚችለው ማለት ነው። ባለሀብት ገንዘቡ ይሄዳል፣ በኋላ ላይ ደግሞ ከቀን በኋላም ሊያጣ ይችላል። ነገር ግን የአላህን ሐቅ የጠበቀ ሰው አላህ ማን እንደሆነ ስለሚያውቅ ማለት ነው፣ ሌሎቹ ፍጡራኖች ከሱ በታች መሆኑን ስለሚያውቅ ምንም ከሌሎቹ ፍጡራኖች የሆነን ነገር እንዲከጅል የሚያነሳሳው ነገር የለም። እነዚህ አላህን በማወቅ ውስጥ ከምናገኛቸው ውስን የሆኑ ጥቅሞች ናቸው። ሌሎቹ ጥቅሞች ደግሞ አሉ። በአጠቃላይ ማለት ይቻላል አላህን በአግባቡ ያመለከ ሰው የሚገባውን አላህ ከራህመቱ ከፈድሉ የተነሳ ማለት ነው የውመል ቂያማ ጀነትን ይለግሰዋል። ዋናው ጥቅም እሱ ነው። የዛሬው ፕሮግራም እዚሁ ላይ ይጠናቀቃል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።